አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበ እጅግ በጣም የሚያስደስት ያልጠበቃችሁት ስለ እህታችን ፋጡማ ሰኢድ ይሆናል ማለት ነው። ይችን እህታችን ከዚህ ቀደም በአንድ ወቅት አይታችኋት ይሆናል። ወደ ኡስታዝ ቤት በማለዳ በመሄድ ኡስታዝ፣ እነዚህ በግራና በቀኝ ያሉት መንትያ ልጆቼ ናቸው። በጣም ርቦኛል፣ የምበላው አጥቻለሁ። የቤት ኪራይ ከከፈልኩ እነሆ 4 ወራት ሆኖኛል። አሁን ቤቱን እንድለቅም ተጠይቄያለሁ። ከሰው ቤት ነበር የቀን ስራ የምሰራው። አሁን በልጆቼ ምክንያት በተለይም ኮሮና መምጣቱን ተከትሎ እንዳትመጭ ብለውኛል። ኡስታዝ አሁንስ ርቦኛል፣ የማደርገው ባጣ እነሆ ማልጄ ወደ እናንተ ቤት መጣው ነበር ያለችው። ኡስታዝም የሚችሉትን ለጊዜው ካደረጉ በኋላ ይህንን ቪዲዮ አረ ታጠቅ ይቺ እህታችን ተመልከታት በሚል ወደ እኔ ላኩልኝ። ሌሎችም እንዲሁ በ group በማድረግ ይችን ልጅ ወደ ሚዲያ አወጣናት ማለት ነው። እጅግ የሚያስደስት እርግጠኛ ነኝ በሰው ደስታ የሚደሰት ሰው በዚህ ታሪክ ትደሰታላችሁ። ታዲያ የዚችን ልጅ በሚዲያ ከለቀቅነው በኋላ የታጠቅ ሚዲያ ተከታዮችም እንዲሁም ደግሞ ሌሎች ወንድሞችም group ከፍተው ለዚች እህታችን እጅግ የሚያስደስትና ትናንት የምበላው አጣው እያለችው እህታችን የገጠማትን ደስታውን አብረን እንካፈል። እስከ መጨረሻ ድረስ ተከታተሉት። አሁንም ተመልሼ እመጣለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የታጠቅ ሚዲያ ተከታታዮች በሙሉ ከዓለም ጫፍ እስከ ዓለም ጫፍ የምትገኙ በተለያየ የዋትሳፕ group ላይ ያላችሁ አህለል ኸይራት እህቶች፣ ወንድሞች፣ ይሄ ሰፈሩ እህት ፋጡማ ሰይድ ከአሁን በፊት ሁለት መንታ ልጆች ይዛ በታጠቅ ሚዲያ እና በተለያዩ ግሩፖች ላይ ተለቃ 300 ምናምን ሺህ ብር እንደተገኘ ነግረናቸው ነበር። ዛሬ ደግሞ አልሐምዱሊላህ በተገኘው ብር ሌላ ነገር እንኳ ከማድረግ የቤት ባለቤት አድርገን ከቤት ኪራይ ትውጣ በሚል ይሄው ፈሊላሂ አልሐምዱ ወሹክር ይሄ የምታዩት ግቢ 364 ካሬ አካባቢ ነው። ቤቱም የምታዩት ሁለት ክፍል ነው። ወደ ውስጥ እንገባለን ኢንሻአላህ። ይሄ ቤት ተገዝቶ የቤት ባለቤት ሆነዋል ማለት ነው። ጀዛኩም ላሁ ኸይር ባረከላሁ ፊኩም። ኢንሻአላህ ወደ ቤት እንገባለን። አብዱልአዚዝ ወደ ቤት ግባ። ሰላሙ አለይኩም ወራህመቱላህ። ኢንሻአላህ እንደምታዩት ፈሊላሂ አልሐምዱ ወሹክር የቤት ባለቤት ሆነዋል። አልሐምዱሊላሂ ረቢል ዓለሚን። ቁጭ በሉ እዛ ሁላችሁ። አልሐምዱሊላሂ ረቢል ዓለሚን። ይሄንን ለእናንተ ለማሳየት ነው። ያው ፍሪጅም ተገዝቷል። ይሄንኛው ክፍል ይሄ ነው። ይሄ በዚህ ገና ባይዘጋጅም ደግሞ ሁለተኛ ክፍሉ ይሄ የምታዩት ነው። ኢንሻአላህ ጀዛኩም ላሁ ኸይር ባረከላሁ ፊኩም። ሐቂቃ ታጠቅ ሚዲያ ላይ ከአሁን በፊት ተለቆ አይታችኋታል። ይህችን እህት እነዚህን ልጆች የቤት ኪራይ የምከፍለው የ4 ወር አጣሁ፣ ልጆቼን ለአባታቸው አልሰጥ ለእምነታቸው ፈራሁ ብላ የሁላችንም ውስጥ ተነክቶ እኔ ምን እንደምል አማርኛ ያጥረኛል ወላሂ። ቪዲዮ ሰርተን ነበር። ዛሬ አልሐምዱሊላሂ ረቢል ዓለሚን የቤት ባለቤት ሆነዋል ማለት ነው። ሁላችሁም ደስ ይበላችሁ፣ ይህን የምትመለከቱ ደስ ይበላችሁ። ለእናንተ ለማሳየት ነው። ጀዛኩም ላሁ ኸይር ባረከላሁ ፊኩም። ሰላም አለይኩም ወራህመቱላህ ፋጡማ። ሰላም አለይኩም ወራህመቱላህ አብዱልዓዚዝ። ወአለይኩም ሰላም። ማሻአላህ ደስ ብሏችኋል። የማን ነው ይሄ ቤት? የእናንተ። ማሻአላህ ማሻአላህ። እህታችን ሰላም አለይኩም ወራህመቱላህ በድጋሚ ኢንሻአላህ። ባለፈው ያው የቤት ኪራይ የምከፍለው የ4 ወር እንኳ አጣሁኝ ብለሽ ነበረ። ልጆቼን ለአባታቸው አልሰጥ ለእምነታቸው ፈራሁ ብለሽ ሁሉም አይቶ ተረባርቦ በአካውንትሽ በማስገባት አልሐምዱሊላህ ረቢል ዓለሚን የቤት ባለቤት ሆነሻል አይደል? እሺ፣ ምንድን ነው የምታስተላልፊው መልእክት ለእህቶች ለወንድሞች?
ወላሂ እኔ በዚህ ኸይር ስራ የተሳተፈ ሁሉ አላህ ኸይር ነገር ይወፍቃቸው፣ አላህ ዱንያ አኼራቸውን ያሳምርላቸው። እኔ ቃላቶች ያጥረኛል ይሄ ነው ይሄ ነው ለማለት አላህ ጀዛቸውን ይክፈላቸው ብቻ ነው የምለው።
የቤት ኪራይ የ4 ወር ተዳርቦብኛል፣ ልጆችን ምን ላድርጋቸው ብለሽ ነበር። አሁን ምን ይሰማሻል እዚህ ቤት ስትገቢ?
ወላሂ አልሐምዱሊላህ የቤት በተጨናነቅኩበት ሰዓት አሁን ደግሞ እንደዚህ በእህትም በወንድምም ላይ አሁን ከቤት ኪራይ ወጥተን የራሳችን የምንለው ነገር አልሐምዱሊላህ።
ትንሽ ድምፅ።
ጀዛቸውን ይክፈላቸው። አልሐምዱሊላህ ረብል ዓለሚን። ይሄ ሁሉ በእኔ አይደለም።
ማሻአላህ እህታችን ያው እንደሰማችኋት እንግዲህ አልሐምዱሊላህ እናንተ ባደረጋችሁት ርብርብ በጣም ደስ ብሎናል። የቤት ኪራይ መክፈል አጥቼ ልጆቼን የማበላቸው አጥቼ ብዬ ባለሁበት ሰዓት የቤት ባለቤቱን ያለሁ እያለች ነው። ሁለት ክፍል ቤት ነው። አልሐምዱሊላህ ረብል ዓለሚን ወደ 300 ምናምን ሺህ ብር እንደተገኘ ባለፈው ነግረናችሁ ነበረ። አሁንም ያው ይሄ ቤት ተገዝቷል፣ ፈሪጅም ተገዝቷል። አንዳንድ ነገሮች ለስላሳ፣ ቀዝቃዛ ውሃ ምናምንም እየሸጠች ያለውን ነገር እንትን ትላለች። ኢንሻአላህ እንግዲህ አላህ ይረዝቃት። ሁላችሁም ባደረጋችሁት አስተዋጽኦ ጀዛኩም ላሁ ኸይር ባረከላሁ ፊኩም፣ አላህ ይቀበላችሁ እንላለን። በታጠቅ ሚዲያ ላይ ተለቆ ያያችሁ በጣም በዚህ ኸይር የተሳተፋችሁ ሁሉ ጀዛኩም ላሁ ኸይር ሹክረን ጀዛኩም ላሁ ኸይር እንላለን። እንዲሁም የታጠቅ ሚዲያ ባለቤት ለዚህ ሁሉ ኸይር ግንባር ቀደም የአንበሳውን ድርሻ የሚይዘው እሱ ነው። የተለያዩ ችግረኞችን የታመሙትን በማሳከም የተቸገሩትን እንርዳ ብሎ ጥሪ በማድረግ ሰበብ ሆኗልና አላህ የዱንያ የአኼራ ህይወቱን አላህ ያሳምረው። ሁላችሁም ዱዓ አድርጉለት። ኢንሻአላህ በዚህ ኸይር ላይ የተሳተፋችሁ እህቶች፣ ወንድሞች ብዙ እህቶች አሉ። ገሌ ገሌ ብሎ ለማመስገን በጣም ይከብደኛል። በዋትሳፕ በ group ላይ በፌስቡክ ላይ በጣም ብዙዎች ተሳትፋችኋል። በዚህ ኸይር የተሳተፋችሁ እህቶች፣ ወንድሞች አላህ የዱንያ የአኼራ ህይወታችሁን አላህ ያሳምረው። ጀዛኩም ላሁ ኸይር ባረከላሁ ፊኩም። ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ውድ የታጠቅ ሚዲያ ተከታታዮች እንደተመለከታችሁት እጅግ በጣም ደስ እንደሚላችሁ ተስፋ አደርጋለሁ። ከጭንቅ በኋላ ደስታ አለ፣ ከጨለማ ጀርባ ብርሃን አለ የሚባለው ለዚህ ነው። ምናልባት ይቺ እህታችን እንግዲህ ልጅሽን አታንጪ የኮሮና በሽታ አለብንና አናሰራሽም ብለዋት ነበር። ነገር ግን በአላህ ፈቃድ ደግሞ እነሆ እህታችን ይሄ የምትመለከቱት ግቢ ባለቤት ለመሆን ችላለች። ከ360 ካሬ በላይ የሆነ ግቢ በሚያምር ሁኔታ አሁን ደግሞ ስራ ልትጀምር ነው። ራሷን የምትችልበት ተላጃዎች ተገዝተዋል፣ ፍሪጆች። በዚህም ቀዝቃዛዎችን፣ ፍራፍሬዎችን ለመሸጥ ራሷን ችላለች። ካሁን በኋላ የተወሰኑ ድጎማዎች ሊያስፈልጓት ይችላሉ። እሱን ደግሞ አንዳንድ ሰዎች መደጎም የሚፈልጉ ይደጉሟታል። ኢንሻላህ በዚህ ሁኔታ በተለይ ታጠቅ ሚዲያ የሚሰራቸውን የእርዳታ እስከ መጨረሻው ድረስ የሚያሳይ ይሆናል ማለት ነው። እንዲህ በአማረ ሁኔታ እንዲህ እየሳቁ ልጆቹ እነሱም ወጉ ደርሷቸው በራሳቸው ግቢ ኑተሎ ቡና ጠጡ ግቡልን እያሉ ነው። ይህን የመሰለ ቤት ለመግዛት ተችሏል ማለት ነው። ገንዘቡ እንዳይጠፋባት አስበን ቤቱ ቢገዛ የተሻለ ይሆናል በሚል ነው ቤት እንዲገዛ ያደረግ። በመሆኑም ይህንን ቪዲዮ ስትከታተሉ ለነበራችሁ ወይም ደግሞ ለረዱ ሰዎችም ለሌሎችም ጥሩ ነገር ያስተምራልና share በማድረግ ለሌሎችም እንድታደርሱልኝ በዚሁ አጋጣሚ እጋብዛችኋለሁ። እጅግ እንደተደሰታችሁና ደስታ እንደተሰማችሁ ተስፋ አደርጋለሁ። እህታችን ፋጥማ ደግሞ የበለጠ ነጋዴ ሆና ሌሎችንም የምትረዳበት መንገድ ይፈጠራል ብዬ ተስፋ አደርጋለሁ። አልሐምዱሊላህ እንኳን ደስ አላችሁ ለማለት ነው። ሰላም ሁኑ።